ድሮ ከወንጌላውያን ዘማሪዎች ዘፋኞች ነበር የሚኮርጁት ከኛ። ድሮ መዝሙራችን ስለሚማርካቸው ዘፋኞች ይኮርጁ ነበር። ወደ ደርግ ዘመን ስንመጣ ደግሞ እነዚህ የኢህአፓ ሰዎች መዝሙር ይወስዳሉ ከዘማሪዎች እና እየወሰዱ መዝሙር ይዘምራሉ። አንዳንድ ጊዜ ለማላገጥ ይሞክራሉ፣ ግን ፍርድም አስከትሎባቸዋል። መጥፎ ነው እና መጥፎ ነው። እንደዚህ መቀለድም ጥሩ አይደለም። ለማንኛውም ይኮርጁ የነበሩት እነሱ ነው ድሮ ከኛ። አሁን እኛ ከነሱ ከኮረጅን መቼም ከባድ ይሆናል ብዬ ነው የማስበው። ግን አንድ መዝሙርና ዘፈን ልዩነቱ ምንድን ነው ከተባለ ምናልባት መሳሪያው አይደለም። እኔ እንደሚመስለኝ አጨዋወቱ ሊቀራረብ ይችላል። እኛ ኢትዮጵያዊ በሆነ style በአብዛኛው አሜሪካ ነገር ለምሳሌ country western የሚባለው ሙዚቃ አብዛኛውም ለመዝሙር የሚጠቀሙበት ነው፣ ታውቃላችሁ። እኛም ሀገር ደግነቱ የኢትዮጵያዊ የሆኑ ዜማዎች አሉ። ግን በዋናነት የሚለየው የመዝሙሩ ይዘት ነው፣ content ኡ ነው የሚለየው ብዬ ነው እኔ የማምነው። ስለዚህ በዚህ አጋጣሚ እንዝፈን፣ ዘፈን ማለት ምንም ማለት አይደለም የሚባለው በጣም በጣም ከሚጸየፉት ከሚያወግዙ ሰዎች አንዱ ነኝ። ወጣቶቻችን ዘፈንን ከመዝሙር ጋር እንዲያዩ በየክለብ ቤቱ እንዲያመሹ ሲያደርጉ የነበሩ ሰዎች ዛሬ ቤተክርስቲያንን ለመክሰስ፣ ቤተክርስቲያን ለሙዚቃ በደንብ ቦታ አልሰጠችም። ሙዚቃና ዘፈንን አናቀያይ። ሙዚቃ መሳሪያው፣ ዘፈን የ content ኡ ነው። ስለዚህ አንቺ መልክሽ እንዲህ ነው፣ ጥርስሽ እንዲህ ነው የሚለው ማለት ነው። እኛ ስለ ሴት ልጅ ጥርስና ሰውነት ቅርጻ ቅርጽ ብልት አውጪ ስጋ ቤት አራጅ አይደለንም። እኛ ስለ ጌታ ውበት ነው የምንዘምረውና በግልጽ ቋንቋ መናገር ያስፈልጋል። አንዳንድ ጊዜ እኛ ዝም ስንል አንዳንድ ሰዎች በጣም ከልክ በላይ አልፈው በሁሉ ነገር ቤተ ክርስቲያንን ለመወንጀል የሚደረገው ጥረት በጣም አሳፋሪ ነው። ቤተ ክርስቲያን ቤተ ክርስቲያን እንዳልሆነች ከተወነጀለች እናንተ ሁላችሁ ተስፋ የላችሁም ማለት ነው። ከክርስቶስ ቀጥሎ እኔ ከእናቴና አባቴ በእምነት ምክንያት ስለይ ያገኘሁት ወንድሞችና እህቶችን ቤተ ክርስቲያንን ነው። የአማኞች ህብረት ነው። ከጌታ ቀጥሎ በእግዚአብሔር ቤት ውስጥ እንድኖር ያደረገኝ የወንድሞቼና የእህቶቼ በጌታ ያገኘኋቸው ማለት ነው የነሱ ፍቅር። ስለዚህ አንዳንድ ጊዜ ያለ ስለ ግለሰብ መናገር ይችላል፣ ስለ ቤተ እምነቶች መናገር ይችላል። ለምሳሌ ቤተ እምነቶች ልክ አይደሉም፣ ተበላሽቷል፣ ቤተክርስቲያን ተበላሽታለች theologically አይባልም፣ ነውር ነው። መጽሐፍ ቅዱሱ ነውር የሌለባት ቅድስት የሆነች የፊት መጨማደድ የሌለባትን ለራሱ ሊያቀርብ ፈለገ፣ ደሙን ክርስቶስ ለዚህ ነው ያፈሰሰው ሲል ማን ነውና አንድ ሰው እኔ ከክርስቶስ ጋር ያለኝን ግንኙነት ከእኔና ከአምላኬ በስተቀር ማን ነው በአግባቡ የሚያውቅ? ልክ ነው። ዛፍ ከፍሬው ስለሚታወቅ አንዳንድ ሰዎች ፍሬያቸው ምን ነበር? እኔ ያገለገልኳቸው ሰዎች የጌታ አገልጋዮች ሆኑ፣ ጌታን የሚወዱ በጌታ የሚኖሩ ሆነዋል። ጳውሎስ እንዳለው ለፊልጵስዩስ ተስፋ እንዳልቆርጥ በጌታ ቀን እመካለሁ። ለምን? ጥሩ ሰዎች ስለሆናችሁ፣ ያለ ነውር ስለሆናችሁ፣ ያለ ነቀፋ ስለሆናችሁ እንዳለው እኛ ያፈራናቸው ሰዎች መጠጥ ቤትና ዳንስ ቤት የሚያመሹ ከሆነ እኛ ራሳችንን ነው እንጂ መጠየቅ ያለብን ሌላ ሰው መውቀስ አይገባንም። በዚህ አጋጣሚ ነገር ግን የወንድሜ መዝሙሮች እኔም እሰማቸዋለሁ። እውነት በእግዚአብሔር መዝሙር ሁሉ ጊዜ ያው ተስፋ ስንቆርጥ ስለ ተስፋ የምንዘምርበት፣ አንዳንድ ጊዜ ደስታችንን እንዘምራለን፣ አንዳንድ ጊዜ እንጉርጉሯችንን እንዘምራለን። ግን ይዘቱ ነው። ወዴት ነው የምናመራው? ወዴት ነው የምናመለክተው? አዘለለኝ አፈረጠኝ ብቻ ነው ወይስ እንደ ክርስቲያን በሸለቆም ብሄድ እግዚአብሔር ከኔ ጋር አለ፣ ከአራዊትም የሚያድን አምላክ ከኔ ጋር አለ፣ በሞት ሸለቆም ባልፍ ከኔ ጋር አለ። ስለዚህ የህይወትን experience በመዝሙር መግለጥ እንችላለን። በዚህ አጋጣሚ መዘምራን ብዙ ጊዜ እንላሉ አገልግሎቱ ሁሉ ይቆማል፣ የእኛ ግን አይቆምም ይላሉ። የእነሱም ይቆማል። ያን ጊዜ ሁላችንም ዘማሪዎች ስለምንሆን ማለት ነው። የኔም ድምፅ እንደ መስፍን ድምፅ እንደ አሰፋ ድምፅ ያምራል ማለት ነው። ያን ቀን ግን ያን ቀን ሰው ሁሉ ዘማሪ ይሆናል። የዘንባባ ቅጠል ይዘን ሰው ሁሉ ዘማሪ ይሆናል። ስለዚህ choir የለም ልባል choir ኡ የዳነው ሁሉ። ስለዚህ እዛ ድረስ የሚቀጥል እስከሆነ ድረስ መዝሙር መጽሐፍ ቅዱስ ውስጥ እንግዲህ እስራኤላውያን ከግብፅ ባርነት ከቀይ ባህር ሲያመልጡ እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው ብሎ የዘመሩበት ነው አይደል? የእግዚአብሔርን ድል፣ የእግዚአብሔርን ኃይል፣ የእግዚአብሔርን ግርማ ሞገስ፣ የእግዚአብሔርን ማዳን ከተግዳሮት የሚታደግ አምላክ መሆኑን ዘምረዋል። መዘምራንን ኢዮሳፍጥ ነው አይደለ ያቆመው። ጌጠኛ ልብስ ለብሶ ሲዘምሩ እግዚአብሔር ጦር ልኳል። መዝሙር ለማሸነፍም ይሆናል። በብዙ መዝሙሮች እውነቱን ለመናገር ካላበዛ ውስጥ ጋር እኔ ለምሳሌ በሕይወቴ ዘመን በየዘመኑ አንዳንድ መዝሙሮች ለሕይወቴ ትልቅ ቦታ ነበራቸው። 65 አካባቢ አምንሃለው በችግሬ አንተ እንደምትረዳኝ የሚል መዝሙር የአዲሱን ዘምር ነበር። ወደ 68 ደግሞ እታገላለሁ እስከ መጨረሻው የሚለውን ተስፋዬ መዝሙር ዘምር ነበር። በየዘመኑ አንዳንድ መዝሙሮች ሕይወታችንን ያቆሙ ያጽናኑ መዝሙሮች አሉ። አሁንም እግዚአብሔር መዝሙር አይከልክለን፣ መዝሙር አይንሳን።
ኤፌሶን ላይ እንደሚናገረው በመንፈስ ቅዱስ የመሞላት አንዱ ምልክት ለእግዚአብሔር ተቀኝታችሁ ዘምሩ ስለሚል የእግዚአብሔር መንፈስ ያዘምራል።
ፓስተር ገቢ ጉተማን ፖሊስ አልፈታም ብሏል። ሰው በማሳገት ወንጀል ተጠርጥረው በእስር ላይ የሚገኙት ፓስተሩ በ50 ሺህ ብር ዋስትና እንዲፈቱ ፍርድ ቤት አዞላቸው ነበር። ፖሊስ የምርመራ ጊዜ ጠይቆ ነበር፣ 14 ቀን ተጨማሪ ጊዜ። ሆኖም ግን ፍርድ ቤቱ ያንን የፖሊስን ጥያቄ አልቀበልም በማለት ፓስተር ገቢ ጉተማ ከእስር እንዲለቀቁ ተወስኖ ነበረ። ቤተሰብም 50 ሺህ ብር የተባለውን ዋስትና አስይዘው ከፍለው የመፈቻ ሁሉም ወደ ፖሊስ ጣቢያ ይዘው ሄደው ነበረ። ግን ፖሊስ አልለቃቸውም ብሏል። ፖሊስ አልለቅም ያለበት ምክንያት አለኝ እያለ ነው። እንደምታውቁት ፓስተሩ የተለያዩ በአዲስ አበባ ከተማ ከባለስልጣናት ጋር ግንኙነት አለኝ፣ ከንቲባዋን አውቃለሁ፣ ጠቅላይ ሚኒስትሩ በእጄ ናቸው ምናምን እያለም በብዙ ቦታዎች ላይ መሬት ለመቀማት እንደዚሁም ሰዎች ለማስነሳት ብዙ ሙከራዎች ያደርጋል ተብሎ ሲከሰስ መቆየቱ ይታወቃል። ከምንም በላይ ደግሞ እነዚህ ከእገታ ጋር በተያያዘ እጁ አለበት ተብሎ ነበረ። እሱም በፍርድ ቤት ሲከራከር እኔ ሳልሆን የመንግስት ታጣቂዎች ናቸው ያገቱት በሚል ተከራክሯል። ይሄም በከፍተኛ ሁኔታ መነጋገሪያ እንደነበረ የሚታወቅ ነው። አሁን ፖሊስ በእሱ ላይ በፓስተሩ ላይ ተጨማሪ ማስረጃዎች አሉኝ፣ ስለዚህ ክስ መሰረት አለ በሚል ይግባኝ እንደሚጠይቅ ስለገለጸ በዚህ መሰረት ከእስር እንደማይለቃቸው ተናግሯል። ስለዚህም የፊታችን ሰኞ ፓስተር ገቢ ጉተማ ፍርድ ቤት ይቀርባሉ፣ ከፍተኛ ፍርድ ቤት። ፖሊስም ይግባኝ ይጠይቅባቸዋል ማለት ነው።
ደግሞ ይመጣል አንዳንድ ሰው ለማለማ እኔ አንተን ጌታ፣ ለማለማ እኔ አንተን ጌታ፣ ብዙ ነው ሚስጥሩ፣ ቢከፋኝም ሆዴም ቢብሰው አላማህም ለሰው ለጌታ ለጌታ ዋጀሁት፣ ለጌታ ዋጀሁት፣ ለጌታ ዋጀሁት፣ ለጌታ ነው የዋጀሁት፣ ለጌታ ነው የዋጀሁት፣ ለጌታ ነው የዋጀሁት። ሌብነትን አታበረታቱ። ወንጌል አማኞች ናችሁ የምትሉ ሰዎች ሌብነትን፣ ዘረፋን፣ አመፅን፣ ንጥቂያን አታበረታቱ።
ሆያ ሆዬስ እንጠብቅ ወይ? ሆያ ሆዬ ባህላዊ ዘፈን እንጠብቅ ወይ መዝሙር?
በሰው ማገት ወንጀል ተጠርጥረው በእስር ላይ የሚገኙት ፓስተር ገቢ ጉተማ የፌዴራል የመጀመሪያ ደረጃ ፍርድ ቤት በ50 ሺህ ብር ዋስትና እንዲለቀቁ ትዕዛዝ ቢሰጥም ፖሊስ ውሳኔውን በመቃወም ይግባኝ በመጠየቁ ከእስር እንዳልተለቀቁ ታውቋል። የፓስተሩ ቤተሰቦች ለመረጃ ምንጫችን እንደገለጹት ትናንት አርብ ፍርድ ቤቱ የፈቀደውን የ50 ሺህ ብር ዋስትና አስይዘውና የመፈቻ ወረቀት አጽፈው ወደ ፌዴራል ፖሊስ ቢያመሩም በውሳኔው ላይ ይግባኝ ስለጠየቅን ልንለቃቸው አንችልም የሚል ምላሽ ተሰጥቷቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አርብ ዕለት በዋለው ችሎት ፖሊስ በተጠርጣሪው ላይ የጠየቀውን ተጨማሪ የ14 ቀናት የምርመራ ጊዜ ውድቅ በማድረግ በምትኩ የዋስትና መብታቸው እንዲከበር መወሰኑ ይታወሳል። በቀደመው የችሎት ውሎ ላይ የፓስተሩ ጠበቃ የእገታውን ድርጊት የፈጸሙት የመንግስት የጸጥታ ኃይሎች እንጂ ደንበኛዬ አይደሉም ሲሉ በመከራከራቸው ጉዳዩ ከፍተኛ መነጋገሪያ ሆኖ ቆይቷል። ፖሊስ በፍርድ ቤቱ የዋስትና ውሳኔ ላይ ይግባኝ በመጠየቁ ነቢይ ገቢ ጉተማ በመጪው ሰኞ ጳጉሜ 1 ቀን 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ይቀርባሉ ተብሎ ይጠበቃል። ፍርድ ቤቱም በይግባኙ ላይ የሁለቱን ወገኖች ክርክር ካዳመጠ በኋላ የመጨረሻ ውሳኔ እንደሚሰጥም ይጠበቃል። ይህ ክስተት በፍትህ አካላትና በሕግ አስፈጻሚው አካል መካከል የሚታየውን አለመግባባት በድጋሚ ያሳየ ሲሆን ፓስተሩም እስከ ሰኞ ድረስ በእስር ቤት የሚቆዩ ይሆናልም ተብሏል።
ሆያ ሆዬስ እንጠብቅ ወይ? ሆያ ሆዬ ባህላዊ ዘፈን እንጠብቅ ወይ መዝሙር? በጣም ትክክል በሚመስል መልኩ አበባዮሽ በሚለው በበዓል ዘፈን መዝሙር ተለቆ አየሁኝ። በእርግጥ መዝሙርን የሚሰጥ እግዚአብሔር አይደለም ወይ? መዝሙርን በፊት በፊት የቀደሙት ዘማሪዎች ትልልቆቹ እነ ተስፋዬ ጋቢሶ፣ እነ ታምራት ኃይሌ፣ ደግሞም እነ ደረጀ ከበደ፣ ሌሎችም እነ ሙሴ ገዛኝ፣ እነ ሰናይት እንግዳ፣ ሌሎችንም ስማቸውን የጠራሁትም ስማቸውንም ያልጠራኋቸውም የቅርብ ጊዜያቶችንም ጨምሮ መስፍን ጉቱ፣ ዳንኤል አምደ ሚካኤል፣ እነ ተከስተ፣ ሌሎችም ሁሉ በሌሎች ሃይማኖቶች ውስጥ እንኳን ያሉ የማይረሱ እጹብ ድንቅ ዝማሬ የሌሎችን ልብ የሚነኩ ወደ እግዚአብሔር ሐሳብ የሚመልሱ ዝማሬዎችን የሰማንባቸው ጊዜያቶች ነበሩ። የቀደሙት ዘማሪዎች በእግዚአብሔር ፊት እግዚአብሔርን ጠይቀው ጊዜ ወስደው ጸልየው መዝሙርን ከእግዚአብሔር አምላክ ይቀበሉ ነበረ። አሁን በእግዚአብሔር ፊት ሆናችሁ ጊዜ ስለማትወስዱ ስለማትጸልዩ ደግሞ የጥሞና ጊዜ ስለሌላችሁ ተኝታችሁ ወይንም ደግሞ በሌሊት መዝሙር መቀበል ሲያቅታችሁ የበዓል ዘፈን በዝማሬ መልክ ይዘሽ ብቅ አልሽ። በእርግጥ ለአንዳንዶች ይህ ነገር እንደተመቻችሁ ከ comment ኣችሁ ገብቼ ለማየት ሞክሬያለሁ። ነገር ግን ዜማ ጠፍቶ ነው ወይ? የዜማ ባለቤት እግዚአብሔር አይደለም ወይ? ይህንን ዘፈን ከእግዚአብሔር ተቀበልኩስ ብለሽ ነው ወይ የምትናገሪው? ወይንስ በተደባለቀ ነገር ውስጥ እግዚአብሔርስ በዚህ ዜማስ ይከብራል ወይ? ምክንያቱም ዓለምን እንዳንመስል፣ ዓለምን በዓለም ያለውን እንዳንወድ መጽሐፍ ቅዱስ ይናገር የለም ወይ? ስለዚህ ወገኖቼ እናስተውል። ቤተክርስቲያን ወዴት ወዴት እየሄደች ነው? እንደው በተለያየ አጋጣሚ keyboard ኡን ሙዚቃ መሳሪያውን አምጥተነው ሳለ በእርግጥ ነው keyboard ኡ ሙዚቃ መሳሪያው ለእግዚአብሔር ክብር ይገባል ወይንም እንዲህ ሊሆን ይገባል፣ ልንዘምርበት ይገባል፣ ሊያጅበን ይገባል ብለን ስናመጣ ሳለ መብራቶቹና ጭሶቹን አምጥተን ዳንሱና ጭፈራውን ዳንኪራውን በመዝሙር አሳበን እየቀለጥን እየጨፈርን በእርግጥም የስጋ ፍቃዳችንን የስጋ ሐሳባችንን አንዳንዶቻችንም ዳንስ አምረቶቻችንን በመዝሙር እየተወጣን ሳለ አሁን ደግሞ በዛ ልበቃ ብሎ ከዓለማዊ አበባዮሽ በሚባለው በበዓል ዘፈን መዝሙር ለመስራት ለምን አስፈለገ? በእርግጥ ይህ ነገር ትክክል ነው ወይ? እንደ እግዚአብሔር ቃል ይህ ነገር ትክክል አይደለም። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ተብሎ እንደተጻፈ እህቴ ይህ ዘፈን ልክ አይደለም። ለጌታም ክብር ይሆናል ብዬ አላምንም። ለዝና ለክብር በብዙ viral ቪዲዮሽ እንዲወጣ እንዲታይ እውቅና ለማግኘት ከሆነ በዚህ እግዚአብሔር አይከብርም። አዎ መነጋገሪያ ለመሆን በተለያዩ ጊዜያቶች የተለያዩ ርዕስን ይዛችሁ የምትመጡ ሰዎች እናንተ ልትታዩ ሳይሆን እናንተ ልታንሱ ጌታ ሊልቅ፣ እናንተ ልታንሱ ጌታ በእናንተ ሊታይ ሲገባ የተለያዩ ርዕሶችን በተለያዩ ጊዜያቶች ይዞ በመምጣት በእውነት በዚህ ሚዲያ ላይ የማይገባ ነገርን እያረጋችሁ ለራሳችሁ ክብር እየሰራችሁ ነውና ተጠንቀቁ። ንስሐም ግቡ፣ ተመለሱ። እንዲህ ልታደርጉ አይገባም። እርሱ አፍረቱን ገልጦ የእኛን አፍረት የሸፈነ፣ እሱ ተዋርዶ እኛን ከፍ ያደረገ፣ እሱ ሞቶ የእሱን ሕይወት እንድንኖርለት የጠራን ጌታ በስነ ስርዓት ለሌሎች መሰናክል ሳንሆን ልንመላለስ ሲገባ በእርግጥም ትተናቸው የመጣናቸውን ነገሮችን ወደ ቤተ ክርስቲያን አምጥታችሁ ሰዎችን ግራ አታጋቡ። ስለዚህ ይህ ዘፈን በፍጹም በእኔ ዘንድ በሌሎችም ዘንድ ተቀባይነት የለውም። ስለዚህ ትክክል አይደለምና እህቴ ቆም ብለሽ ብታስቢ መልካም ነው።
ደግሞ ይመጣል አንዳንድ ሰው ለማን ለማ እኔ አንተን ጌታ፣ ለማን ለማ እኔ አንተን ጌታ፣ ብዙ ነው ሚስጥሩ፣ ቢከፋኝም ሆዴም ቢብሰው አላማህም ለሰው። ለጌታ ለጌታ ዋጀሁት፣ ለጌታ ዋጀሁት፣ ለጌታ ዋጀሁት፣ ለጌታ ነው የዋጀሁት፣ ለጌታ ነው የዋጀሁት፣ ለጌታ ነው የዋጀሁት። እና ሌብነትን አታበረታቱ። ወንጌል አማኞች ናችሁ የምትሉ ሰዎች ሌብነትን፣ ዘረፋን፣ አመፅን፣ ንጥቂያን አታበረታቱ። ለምሳሌ የህዝብ ዜማ ነው እያላችሁ ለመስረቅ እንዲመቻችሁ የህዝብ ነው የምትሉ ሰዎች አላችሁ። ህዝቡ ለማን ነው የዘመረው? ወይም ህዝቡ ለማን ነው የዘፈነው? ህዝቡ የዘፈነው ለሆነች እንስት ከሆነ፣ ለሆነ በዓል ከሆነ፣ ለሆነ ceremony ከሆነ ያንን አምጥተህ እንድትሰጠው ጌታ ጭራሽ አይፈልግም። እግዚአብሔር ራሱ የጥበብ ሁሉ ምንጭ ነው።
ስጋ መንፈስ የማይፈልገውን መንፈስም ስጋ የማይፈልገውን ይመኛል።
ሁለቱ ጉድ ስሙ። ስጋም ማን የማይፈልገውን ይመኛል፣ መንፈስ የማይፈልገውን ይመኛል። መንፈስም ማን የማይፈልገውን፣ ስጋ የማይፈልገውን ይመኛል። ሁለቱም የሚመኙት የሰውነት ላይ ነው። ስጋ የማይፈልገውን ነው የሚመኘው። ለምሳሌ ፍቅር ስጋ አይፈልግም። ስጋ የሚፈልገው ምንድን ነው? ጥላቻ ነው። ይሄኛውም መንፈስ የማይፈልገውን ይመኛል፣ መንፈስም ስጋ የማይፈልገውን ይመኛል። ሁለቱም የሚሆነው ውስጥ ነው፣ ውስጣችን ነው። አንዳንዱ ሰው ቁጭ ብሎ ራሱ እዚህ እንዴት እንዴት ነው ግን እች ልጅ ይላል። አንዳንዱ ሰው ድቡልቡል መንፈስ ያለበት ሰው ወይ ደግሞ የሆነ የመጣ ጥሩ መኪና ይመኛል። እንዲህ ምን በር የለው ክፍት ነው። ቀጥል።
እነዚህ እርስ በርሳቸው ስለሚጋጩ
እነዚህ ማናማ መንፈስና እርስ በርሳቸው ምን ይላሉ? ለምን ነው የሚጋጩት? የኔን ላድርግ ሲለው no የኔን ላድርግ፣ የኔን ነው ማድረገው። ጽድቅ አራ ባላው ጥላቻ ነው። ፍቅር ይላል፣ የመንፈስ ፍሬ ነው ፍቅር። ክፋት አራት የዋህን የዋህ አራ የምን የዋህ ነው ባላው እርስ በርስ ቀጥሉ።
የምትፈልጉትን አታደርጉ።
ምክንያቱም በዚህ መካከል እኛ መሆን የምንፈልገው ነገር አለ የለም? ማድረግ የምትፈልጉት ነገር በውስጣችሁ አለ የለም? መልሱልኝ እስቲ። በጣም እግዚአብሔር ከዚህ ነገር እንዲገላግለኝ እፈልጋለሁ የምትሉት ነገር አለ የለም? ፈልገናል እኮ ግን ልናደርገው አልቻለም። ለምን? አንድ ውስጥ ሆኖ ስምንቴ ገስጸኸው ዘጠነኛው ላይ ቀና የሚል፣ fast ይዘህ ስጨርስ ቀና የሚል፣ የኢትዮጵያን ቤተክርስቲያን ወይም የቤተክርስቲያንን መልክ ያጠፋ ምንድነው ብትሉኝ፣ እድል የተከለከለ ለዋጭ አለ በውስጣችን፣ መለወጥ የሚፈልግ፣ ለለውጥ የመጣ ግን እድል የተከለከለ መንፈስ ቅዱስ። I believe የእግዚአብሔር ሰዎች መለያቸው የሆነው የባህሪ ለውጥ፣ የድሮ ክርስቲያን ያስባለ ያ መንፈሳዊነት፣ ያ የመንፈስ ፍሬ የሞላበት personality፣ መንፈስ ቅዱስ govern ያደረገው ሰው፣ የገዛው ሰው። ስለዚህ ሽሚያው ከማድረግ ያልፍና ያንን አካል ለመቆጣጠር ነው ድብድብ የሚመስል ነገር የሚቀርበው። እርግጠኛ ላርጋችሁ መጨረሻው ግን በድብድብ አይዘጋም። በመንፈስ እንመላለሳለን። መንፈስ በእኛ ላይ የበላይ ይሆናል። እመኑኝና አሜን በሉ።
አንዲት ሴት ህይወት ታሪኳን ሰምቼ ልቤን ነካው። በእርግጥ በአይኔ አይቻታለሁ። እና ልጅቱ ጴንጤ ነች፣ ቆንጆ ነች፣ መልከ መልካም ነች። መካከለኛው ምስራቅ ለስራ ሄደች። ያው እህቶቻችን እንደሚሄዱ በቅርብ ጊዜ ያ እንደሚቆም ባምንም ለተወሰነ ጊዜ ይሄዳሉ ታውቃላችሁ። እና አንድ ሚሊዮነር ይመስለኛል ከኛ ጋር በእምነት የማይስተካከል ሰው እና ሊቀጥራት ጠራት ማለት ነው። ያው እኔ በህጋዊ መንገድ ነው የመጣሁት፣ ክርስቲያን ነኝ፣ ኢየሱስን የማመልክ ነኝ። ከፈቀድክ ጥሩ ነው፣ ካልፈቀድክ ሌላ ስራ እፈልጋለሁ አለችው። አይ እምነት የግል ነው፣ በእምነትሽ እኔ ጣልቃ አልገባም፣ ገብተሽ ስሪ አላት። እንግዲህ እያጸዳች ልብስ እያጠበች ሽርጉድ ስትል እጅግ መልከ መልካም ስለነበረች የቤቱ ባለቤት አላስቻለውም። ስለዚህ ሚስቶቹና ሰራተኞቹ ወጥተው ጭር ሲል የማይገባ ጥያቄ ጠየቃት። አንድ ቀን አብረን እንተኛ፣ እስከ ቅድመ አያትሽ ነፃ የሚያወጣ ብር እሰጥሻለሁ አላት። እኔ እኮ ስገባ ነግሬሃለሁ፣ እኔ የኢየሱስ ነኝ። ይኸውልህ ራሴን ስጋዬን ሸጬ አይደለም እናቴን ነፃ የማወጣው፣ በንጹህ ሕሊና ያገኘሁትን ነው። ኢየሱስ አይፈቅድም፣ መጽሐፍ ቅዱስ አይፈቅድም አለችው። ምን ፀሐይ ሲያቃጥለን ኢትዮጵያ ሆቴል ይዘን መቶ መቶ ዶላር ስንሰጣቸው እናውቃቸው የለም እንዴ? እሱ የራሳቸው ጉዳይ ነው፣ እኔን አይመለከትም። Brother፣ ኦ አንቺ ቆራጥና ቆፍጣና ነሽ ለእምነትሽ። አይ እኔ እለቃለሁ ካንተ ጋር አልሰራም አለችው። No፣ ሁለተኛ አልጠይቅሽም፣ እዚሁ ስሪ፣ በቃ አቋምሽን አውቄያለሁ አላት። በጣም ጥሩ። ከብዙ ዘመናት በኋላ አላስቻለውም ድጋሚ እና ጭር ሲልለት ድጋሚ ጥያቄ ጠየቃት። የጠየቃት ከባድ ነው። አሁን እንዴት እንደምታሸበሽቢ እንዴት እንደምትዘምሪ አላውቅም። ከብዙ ማመንታት በኋላ ሊጠየቅ የማይገባ ነገር ልጠይቀሽ ነው። ምንድን ነው የምጠይቀኝ? ላገባሽ ወስኛለሁ። እኔን አገባሽ ማለት ምን እንደሆነ ትርጉሙ ይገባሻል። መልስሽ ምንድን ነው አላት። ባለፈው እንተኛ አልከኝ ብለህ ብለህ ላግባሽ፣ ብርሃን ከጨለማ ምን ህብረት አለው? አልሰራም አንተ ጋር። ኦ አንድ ቀን እንተኛ እምቢ፣ ላግባሽ እምቢ፣ ዋጋሽን ነው የምሰጥሽ። አንቺ ከማን ትበልጫለሽ? ምን ታደርገኛለህ? ለኤምባሲ ደውላለሁ፣ ስራዬን እቀይራለሁ አለችው። በኋላ በዛ ንግግር ውስጥ ሳታስተውለው ከሱፐር ማርኬት ለልጆች ወተት እንድትገዛ ላካት። ፓስፖርቷ ቤት ነው፣ ደሞዟ እሱ ጋ ነው፣ ልብሷ እሱ ጋ ነው። ለብዙ ዓመት የለፋችበትን ሳታገኝ ወተት ለመግዛት ስትወጣ ለ security ሰዎች ደውሎ አስያዛት። በኢትዮጵያ Airlines deport አደረጋት አዲስ አበባ። ባዶ መለመላው። ይገርማችኋል። ነጠላ ጫማና ሻሽ አድርጋ ከአውሮፕላን ወርዳ የመጣችው እኔ ያለሁበት church ውስጥ ነበር። እኔ ሄድኩት በሰውየው ለመገልገል እንጂ ላገለግል አይደለም። በእውነት ቆመ። የተፈተነ ሰው ቆመ። ቅዱሳን ይቅርታ አድርጉልኝ፣ አሁን መንፈስ ቅዱስ ያስቸኮለኝ መልእክት አለ። ገና እንደቆመ ከዚህ አገር ውስጥ እከሊት የምትባይ አሁን deport ሆነሽ የመጣሽ ሴት አለሽ፣ ላግባሽ አለ። የኢየሱስ ነኝ አልሽ። አብረን እንተኛ አለ። የራስ ጉዳይ አልሽ። ልጄ ሆይ ኮራውብሽ ይልሻል። ብድግ በይ አላት። ሃሌሉያ። በኋላ ይችን ሴት ለማየት ስንጠራራ ከሰዎች መሃል ብድግ አለች። አንቺን ነው ነይ ይልሻል። ወደሱ እየተራመደች ሳለ መንፈስ ቅዱስ ወረደባት፣ ወደቀች። ሰውየው የቤንዚን ጉድጓድ እንዳለው ነው የተነገረኝ። በኋላ እቺ ምን አይነት አርበኛ ነች አልኩ። ልነግራችሁ አልችልም። ይሄ ዓለም አልተገባቸውም እና ሌጦ እየለበሱ ቅጠል እየበሉ በምድር ሁሉ ዞሩ የተባሉ፣ ኦ ኢየሱስ ሲመጣ ብድራታቸው ብዙ ነው።
በመከራ ጊዜ እናት አትሸሽግህም እወቅ። በመከራ ጊዜ የሚወድ ወንድም አይሸሽግህም። በመከራ ጊዜ የኔ የምትሏቸው ሰዎች አይሸሽጓችሁም። በጣም ጥቂት ጊዜ ምናልባት ይጠብቋቸው ይሆናል። እግዚአብሔር መልካም፣ በመከራ ቀን ደግሞ መሸሸጊያ ነው። ይሄ እኮ ያንተ ተስፋ ነው። መከራ መጥቷል፣ አይሸሽግህም። በመከራ ጊዜ እናት አትሸሽግህም እወቅ። እናት ይኸውልህ ሙሴ 3 ወር ነው የሸሸገችው። በቃ አይበቃም እንዴ ይሄ ሰውዬ ሊመክር ሊከርም ነው እንዴ እንደምትባለው አጎት እንደዚህ አይሸሽግም። እናት እንኳን የወለደችው ልትረሳ ትችል ይሆናል። እኔ ግን ምን አላደርግም። በመከራ ጊዜ ምንድን ነው የሙሴ እናት ልጇን ያስጣላት? መከራ ነዋ፣ ሞት ነዋ። ከተገኘባት ይገሏታል። ልጁ ላይ መጣ ሞት ታውጆበታል። በቃ ሞት የታወጀበትን ልጅ I'm sorry baby ዬ፣ እኔ ከዚህ በላይ ልረዳህ አልችልም፣ ይኸው በቃ አንስታ ጣለችው። እናትህም ቢሆን እንደዚህ ወላ የኔ የምትሏቸው እግዚአብሔርስ አንስቶ ይሸሽጋል፣ ከክፉ ሁሉ ይታደጋል። ማን ነው ይሄ ጻድቅ? ጻድቃን መከራቸው ብዙ። አንዱ ስትለው አንዱ ግራ ጋብተዋል። ጌታን ስትቀበሉ ከችግር ውጪ ትሆናላችሁ ብለው ስህተት ነግረዋቸዋል። ከመከራ ውጪ ትኖራላችሁ ብለው የውሸት የህልም እንጀራ አብልተዋቸዋል። ውሸት ነው እሱ። አውጡት፣ አውጡት። በጽድቅ ለመኖር ጌታን ተቀብላችሁ ይሄን የጽድቅ ሕይወት ተቀብል ታውቃለህ። ሴጣን ቆሞ ይሄን አያይህም። ልታጣው ማትችል ህይወት እንዳገኘህ ያውቃል። ይበሽቃል። ምቀኛ ነው ሴጣን። ጻድቃንን እግዚአብሔር መሸሸጊያቸው ይሆናል። ክፉ ነገር በመጣ ጊዜ የሚሸሽገን ማን ነው? ጻድቃን መሸሸጊያቸው ራሱ እግዚአብሔር ነው። በመከራቸው ጊዜ ጻድቃን መከራቸው ብዙ ነው ይላል። ጻድቃን ናችሁ ሲባል ደግሞ ምንም የለም የሚል የለም። ጻድቅ ሆነ ስትኖር፣ በጽድቅ ስትኖር የሚያስጨንቅህ ነገር ብዙ ነው፣ ብዙ ነው። ግን የሚገርመው እግዚአብሔር ከሁሉም ምን ያደርጋቸው?
አንድ ሰው አሜሪካን ለመሄድ ሲፈልግ ኢትዮጵያ ሆኖ ነው ቪዛው የሚላክለት። አሜሪካ ለመሄድ ከፈለክ የምታረጋግጠው አሜሪካ እንደምትሄድ ቪዛ የት ሆነ ነው? ኢትዮጵያ ሆነ ከኢትዮጵያ ሳትወጣ ነው። ስለዚህ ካልሆነ እዛ ነው ማቀው አሜሪካ እንደሚሄድ ብላ አትሄድም።
እዚሁ አረጋግጠህ
እዚሁ ነው ይላክልሃል። የሚላክልህ ነገር invitation ም ከሆነ ቪዛውም ከሆነ እዚሁ ነው። ኤምባሲ ያላቸው ኤምባሲው ትገባና interview ተደርገ ያለውን ነገር ጨርሰ የምትወጣው እዚሁ ነው።
ቤኪ፣ መጽሐፍ ቅዱስ ታውቃለህ፣ በእርሱ የሚያምን የዘላለም ሕይወት ይኖረዋል አይልም።
በቃ
አለው ነው እኮ የሚለው። እዚሁ ነው የሚሰጥ። ገባ። ከዛ ደግሞ በልጁ የማያምን፣ በእርሱ የማያምን አሁን ተፈርዶበታል ነው የሚለው። አሁን እዚሁ ነው። እንዳልከው አሜሪካን ኤምባሲ ስትሄድ sorry በቃ ነው የሚሉ ስትሄድ ማለት ነው። እዚሁ ነው የሚነግሩ። መጽሐፍ ቅዱስም ልክ እንደዛ አድርጎ ነው ያስቀመጠው። መጽሐፍ ቅዱስ እኮ ገና በእግዚአብሔር ቀኝ እንደምንቀመጥ እኮ አይነግረንም። በክርስቶስ ኢየሱስ ይሆን ነው already በክርስቶስ ኢየሱስ ከእግዚአብሔር ቀኝ እንደተቀመጥን ነው የሚናገረው። በነገራችን ላይ አንድን ነገር እንደማታገኘው ማለት እንደምታገኘው እርግጠኛ ካልሆንክ ዋጋ አትከፍልበትም። በዚህ እንስማማለን። አንድ ነገር ያንተ እንደማይሆን እርግጠኛ ካልሆንክ ለዛ ነገር አትኖርም። By the way ለዛ ነገር ዋጋ አትከፍልም። በክርስትና በጌታ ቤት ማለት ነው። በጌታ ቤት የጽድቅ ኑሮ እንድትኖር የሚያደርግ አንዱ ነገር ምን እንደሆነ ታውቃለህ? እርግጠኛ ነህ። በቃ እርግጠኛ ነህ መንግስተ ሰማያት ቤትህ ነው። መንግስተ ሰማያት አገርህ ነው። እንደምትሄድ እርግጠኛ ነህ። እንደምትሄድ እርግጠኛ ስለሆንክ፣ ሀገርህ እዛ እንደሆነ እርግጠኛ ስለሆንክ ነው የዚህን ዓለም lifestyle የማትከተል። Just imagine አድርገው፣ imagine አድርገው እንዴ፣ አንድን ነገር እንደማታገኘው የምታስብ ከሆነ ዋጋ አትከፍልም። ላልጸደቅ እችላለሁ ብለህ የምታስብ ከሆነ ነው ታውቃለህ፣ at least በዚህ ዓለም እንደፈለግኩ ልኑር።